የመረረውን እንዲጣፍጥ፣ የጨለመውን እንዲበራ እያደረገ ነው የአምላካችን ኃይል።
ስሜ ትዕግስት ነው። ልጄ ደግሞ በእምነት መዋያ ያስገብቻ ነው የተደፈረችብኝ ማለት ነው። እቺ ፍስቱላ ያመማ እና ከዛ አባቷ ስለሞተ እንወስድብሻለን አሉ። 2 ቀን አመጣዋትና ውጭ ዝም ብዬ ተመለስኩ። ከዛ እኔ እፈራለሁ ስላት እምነት ያድናል አለችኝ። ከዛም በኋላ እምነት ያድናል ስትለኝ ከተኛችበት ሆስፒታል መጣች፣ ጋንዲ ሆስፒታል። እና እዚህ በቲቪ ያየቻት ሴት ይዘሻት ነይ ነብይ እንትን። ከዛ ያች በቲቪ ያየቻት ሴት የዚህ እንትን ነው የምትለው፣ ነይ አለችኝ። እኔ እፈራለሁ ስላት ከእሷ ጋር ጦለት አስደርጋ ዘይት ይዛ ሊመጣይና ጠጣች። ደም እስከዚህ ነው የሚወስዳት። ከዛ ገረመኝና ያንን ዘይት አጠጣዋት። ማለት ቤት ውስጥ አልወሰድኩትም፣ ከቤቷ ወስዳ ጠጣችልኝ ልጄም ማለት ነው። የዛሬ 4 ወርና 5 ወር። እና ለሰው ሳወራ ምፈራለሁ፣ ውስጤ በጣም ያዝንና አለቅስ ነበረ። ከዛ እኔ ኦርቶዶክስ ነው እምነቴና እፈራለሁ ስላት ጌታ ያስፈራም አለች።
አሜን።
የዛሬ 3 ወር ድርጅት ሊወስዳ ፈረመና ልጄ እግዚአብሔር ሆይ ከምትወስድብኝ ከእጄ ላይ ቀማኝ አልኩት። ከፊቴ ያየው ከምትወስድብኝ ዘይት አስጠልያ እና ልጄ ድናልኛለች።
Wow!
የአመት ከ3 ወር ላይ መደፈር ማለት በጣም ከባድ ነው። ግን አሁን እንደ ማንኛውም ሴት እንደ ማንኛውም ልጅ ቁማ ትሄድልኝ። ሐኪም ቤት ስሄድ ምን አድርገሽላት ነው ይሉኛል። ከዛ እኔ ልጄ ምንም አላረኩላትም፣ እግዚአብሔርን ሁልጊዜ የምለው አድንልኝ እለዋለሁ እና በጣም አመሰግነዋለሁ ጌታ። ያስገባሁባት ሴት ማለት አባቷ የ6 ወር እርጉዝ ሆኖ የሞተብኝ ባለቤቴ ማለት ነው። እና ቤተሰቦቼ ሁሉ በጣም አክራሪ፣ ብዙዎቹ አክስቶቼ እንትን ናቸው፣ በጌታ ናቸው እና ማቅረብ አይፈልጉም። እኔ እንትን እመኙ ሲሉኝ እኔም አላም እፈራለሁ ወደ ውስጥ መግባት እና ማዋ ያስገባዋት ልጄም ማለት ነው። ዶክተር ውስጥ በሬዲዮንም በቲቪም አሳክሟት ምናምን ሲባል ማንም አልደረሰልኝ እና እግዚአብሔርን በጣም አመሰግነዋለሁ ልጄ በጣም ስለዳነችልኝ ማለት ነው። አሁን የምፈልገውን አብልቻት የምፈልገውን አጠጥቻት ልጄን ያው ድናልኛለች። ባጭሩ አመሰግነዋለሁ።